በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የካቲት 16 ቀን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ኪዳነ ምሕረት እያልን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተከናወነበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ የካቲት 16 ቀን ኪዳነ ምሕረት እያልን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው የሚለውን ከመመልከታችን አስቀድሞ ኪዳን ማለት ምን ማለት ነው የሚለውን ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን። እንግዲህ ኪዳን ማለት ምን ማለት ነው ስንል ኪዳን የሚለው ቃል ተዋዋለ፣ ቃል ኪዳን ተጋባ፣ ተማማለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ ደግሞ ኪዳን ማለት ውል ማለት ነው። ኪዳን ማለት መሐላ ማለት ነው። ኪዳን ማለት ቃል ኪዳን ማለት ነው። ኪዳን ማለት የውል ቃል ማለት ነው። አስተውሉ፣ ትርጓሜው ይህ ነው። በሌላ በኩል ደግሞ ኪዳን የጸሎት ስም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ከማረጉ በፊት ለሐዋርያት ያስተማራቸው ጸሎት ጸሎተ ኪዳን ይባላል። እመቤታችን ቅድስት ድንግል ማርያም ታዲያ ከልጇ ከወዳጇ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የምህረት ቃል ኪዳን የተቀበለችበት ዕለት ነው። ይህ የዛሬው ዕለት የካቲት 16 ቀን ማለት ነው። እንዴት ነው የምህረት ቃል ኪዳን የተቀበለችው? የምህረቱስ ቃል ኪዳን ምን የሚል ነው የሚለውን ደግሞ ስንመለከት በመጽሐፈ ስንክሳራችን የካቲት 16 ቀን ላይ እንደተመዘገበልን በዛሬው ዕለት የካቲት 16 ቀን መታሰቢያዋን ለሚያደርጉ፣ ስሟን ለሚጠሩ፣ ለድሆችና ለችግረኞች እስከ ቀዝቃዛ ውሃ ለሚሰጡ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የምህረት ቃል ኪዳንን በዛሬው ዕለት ተቀብላለች ማለት ነው። ይህስ እንደምንድን ነው የሆነው ስንል ታዲያ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ንጹሕ ሥጋዋን ተዋህዶ ከብቻዋ ከኃጢአት በቀር የሰውነትን ሥራ ፈጽሞ ስለኛ መዳን ሲል መከራ ተቀብሎ ሞቶ ተነስቶ ካረገና በአባቱ ዕሪና ከተቀመጠ በኋላ እርሷን እናቱን ማርያምን ታዲያ በደቀ መዝሙር ዮሐንስ ዘንድ ትቷት ነበረ። እነሆ ልጅሽ እርሱንም ደግሞ እነኋት እናት ብሎ አደራ እንዳስጠበቀ ማለት ነው። ታዲያ ከዚያ ጊዜ ጀምራ እናታችን ድንግል ማርያም ትጸልይ ነበረ። ያለማቋረጥ ወደ ልጇ መቃብር ሁል ጊዜ እየሄደች ትጸልይ ነበረ። የልጇ መቃብርም ደግሞ ጎልጎታ ነው። ወደ ጎልጎታ እየሄደች እናታችን እመቤታችን ቅድስት ድንግል ማርያም ዘወትር ያለማቋረጥ ትጸልይ ነበረ። ታዲያ ይህንን የተመለከቱ ቅናት በእነርሱ ላይ ያደረ አይሁድም አይሁድ ባዩአት ጊዜ ቁጣና ቅናትን ተመልተው በድንጋይ ሊወግሯት ወደዱ። አስተውሉ። እናታችን እመቤታችን ቅድስት ድንግል ማርያም ወደ ጎልጎታ እየሄደች ስለ ጸለየች ብቻ፣ በመጸለዩዋ ብቻ በድንጋይ ወግረው ሊገድሏት ወደዱ። አስተውሉ። ቅናትን ተመልተው እመቤታችን ቅድስት ድንግል ማርያም ሌላ ጥፋት በደል ሳይኖርባት ሄዳ ስለጸለየች ብቻ ሊገድሏት ወደዱ። እግዚአብሔርም ታዲያ ከዓይናቸው ሰወራት። ከዚህ በኋላ ዳግመኛ መጥታ እንዳትጸልይ ተማክረው
ከመቃብሩ ዘንድ ጠባቂዎችን አኖሩ። ወደዚያ ቦታ እየገባች እንዳትጸልይ፣ ወደዛ ስትገባ እናገኛታለን፣ እዚህ ቦታ ላይ ጠብቀን በድንጋይ ወግረን እንገላታለን ብለው በመቃብሩ ደጃፍ ላይ ጠባቂዎችን አኖሩ። እርሷ ግን በየዕለቱ መሄድን አላቋረጠችም። በእውነት ክብር ለአምላካችን ይሁን። አዎ ጠባቂዎቹ አያዋትም፣ የልጇ የጌትነቱ መጋረጃ ሰውሯታልና ዘወትር ቀድሞ ስታረግ እንደነበረችው እናታችን ድንግል ማርያም ወደ ጌታችን መቃብር ወደ ጎልጎታ እየሄደች እየገባች ትጸልይ ነበረ። ዘወትር ያለማቋረጥ ትጸልይ ነበረ። እነዛ ጠባቂዎች ግን እርሷ ስትገባ ስትወጣ አያዋትም። ምክንያቱም የልጇ የጌትነቱ መጋረጃ ሰውሯታልና። መላእክትም መጥተው ያገለግሏታል። ጌታችንም ዘወትር ይጎበኛታል፣ የምትሻውንም ጭምር ይፈጽምላት ነበረ። በእውነት ክብር ለአምላካችን ይሁን። ታዲያ ከዚህ በኋላ መላእክት ወደ ሰማይ አሳረጓት እመቤታችን ቅድስት ድንግል ማርያምን። አስተውሉ። መላእክት ወደ ሰማይ አሳረጓትና የጻድቃንን ማደሪያ፣ የጌታችንን ዙፋን እንዲሁም ደግሞ የኃጥአንንም ጭምር ቦታ በሚገባ አሳዩአት። እንዴት ነው ያሳዩአት ስንል ታዲያ ወደ ሰማይ አሳረጓትና የጻድቃንን ማደሪያዎች ሁሉ አሳዩአት። አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት አደረሷት። ከአዳም ጀምሮ እስከዚያ ዕለት ድረስ በአካለ ነፍስ ያሉ አባቶች ሁሉ አንቺን ከስጋችን ስጋን ከአጽማችን አጽምን ለፈጠረልን ለእግዚአብሔር ምስጋና ይሁን። የአምላክ ልጅ ከአንቺ ሰው በመሆኑ በአንቺ ድህነትን አግኝተናልና ከጥፋትም የሕይወት ወደብ ሆነሽልናልና እያሉ ለእመቤታችን ለቅድስት ድንግል ማርያም ሁሉም ሰገዱላት። አስተውሉ። በጻድቃን ማደሪያ ውስጥ ያሉ ሁሉ ለእመቤታችን ለቅድስት ድንግል ማርያም ሰገዱላት። ከአዳም ጀምሮ እስከዚያች ዕለት በአካለ ነፍስ ያሉ አባቶች ሁሉ ለእመቤታችን ለቅድስት ድንግል ማርያም ሰገዱላት። ከዚህ በኋላ ታዲያ ወደ ተወደደ ልጇ የእሳት መጋረጃ ወደ ተተከለበት ወደ ጌትነቱ ዙፋን እመቤታችን ቅድስት ድንግል ማርያምን መላእክት አደረሷት። ጌታችንም ታዲያ እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን ላይ አውጥቶ ከእርሱ ጋር አስቀመጣት። ያዘጋጀላትንም ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበ ተድላ ደስታ ሁሉ ለእመቤታችን ለቅድስት ድንግል ማርያም ነገራት። ያዘጋጀላትን አስተውሉ። እመቤታችን ቅድስት ድንግል ማርያም ይህንን ከሰማች በኋላ ታዲያ ከጌትነቱ ዙፋንም በታች የእስራኤል ንጉሥ አባቷ ዳዊትን የነቢያትና የመላእክት ማኅበር እንደ ግድግዳ ከበውት በመሰንቆ ሲያመሰግን አየችው። ንጉሥ ዳዊትም እንዲህ ይላል፣ ልጄ ስሚ፣ በጆሮሽም አድምጪ፣ ወገንሽን የአባትሽንም ወገን ርሺ፣ ንጉሥ ደምግባትሽን ወዷልና እርሱም ጌታሽ ነውና እያለ እመቤታችንን ሲያመሰግናት ነበረ። አስተውሉ እግዚአብሔር ቤተሰቦች። ይህንንም ከተመለከተች በኋላ ዳግመኛ የስቃይን ቦታ ያሳዩት ዘንድ መላእክት ወደዚያ ወሰዷት። አስተውሉ። እመቤታችን ቅድስት ድንግል ማርያም ወደዛ ሄዳ ስትመለከት ለሰይጣንና ለሰራዊቱ በእርሱ ጎዳና ለሚጓዙ ሁሉ ወደ ተዘጋጀ ወደ ጨለማው ዳርቻ ደረሷት። በዚያ ጥርስ ማፋጨትና ለቅሶ ወዳለበት ቦታ፣ ድቅድቅ ጨለማ ጥልቅ ወደሆነበት ቦታ፣ ለዘላለም እሳት ወደሚነድበት ቦታ፣ ትሉ ወደማያንቀላፋበት ቦታ ወስደው አሳዩአት። የሆነ ያለውን ስትመለከት እመቤታችን ማርያም እንዲህ አለች፣ ወዮልኝ አለች። ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። ይህንን ስትመለከት እጅጉን አዘነች። መልአኩ እመቤታችንን እንዲህ አላት፣ እመቤቴ ብሩክት ማርያም ሆይ እግዚአብሔር ከአንቺ ጋር ይኖራልና ለአንቺም ከአንቺም በኋላ በቃል ኪዳንሽ ለሚታመኑ አትፍሪ። እንዲህ ካላት በኋላ እመቤታችን ቅድስት ድንግል ማርያምን ወደ ቦታ መለሳት መልአኩ። አስተውሉ። እመቤታችን ወደ ሰማይ ወጥታ ምን አየች? እመቤታችን የስቃይን ቦታ አየች፣ የጻድቃንን ቦታ አየች፣ የጌትነቱን ዙፋን አየች። ይህንን ሁሉ ተመልክታ እርሷ ግን ስትመለስ እጅጉን አዘነች። ምክንያቱም እመቤታችን ቅድስት ድንግል ማርያም ከዚያን ጊዜ ጀምራ ድንግል ማርያም ስለ ኃጥአን እጅጉን እያዘነች ኖረች። ምክንያቱም ኃጥአን በምድር ላይ ሰርተው በሰማይ ደግሞ ገሃነም እንደሚጠብቃቸው፣ እሳት እንደሚጠብቃቸው፣ ክፉ የሆነ ትሉ የማያንቀላፋ ጥርስ ማፋጨትና ለቅሶ ወደሆነበት ቦታ ላይ እንደሚሄዱ ስታውቅ እመቤታችን ይህንን ማን በነገራቸው ብላ እመቤታችን ቅድስት ድንግል ማርያም ስለ ኃጥአን እጅጉን እያዘነች ኖረች። ታዲያ ልክ እንደ ዛሬቱ ዕለት የካቲት 16 ቀን በጎልጎታ ቦታ ቆማ ወደ ልጇ እንዲህ ስትል ለመነች። አዎ ቀድሞ ስትጸልይ ይኖራለች። ወደ ጎልጎታ እየሄደች ዘወትር ያለማቋረጥ ትጸልያለች። ነገር ግን ሌላ ጊዜ ስትጸልይ ከነበረው ይልቅ አብዝታ አብዝታ ድንቅ የሆነ ጸሎት የጸለየችው፣ ድንቅ የሆነ ልመና የለመነችው በዛሬው ዕለት የካቲት 16 ቀን ነው። ምክንያቱም ስለ ኃጥአን ስትል ስታዝን ኖራለችና፣ ኃጥአን ደግሞ የሚሰቃዩበትን ቦታ አይታለችና ኃጥአንን እግዚአብሔር አምላክ ይምርላት ዘንድ የምሕረት ቃል ኪዳን ይሰጣት ዘንድ በዛሬይቱ ዕለት የካቲት 16 ቀን እመቤታችን ቅድስት ድንግል ማርያም ወደ ልጇ እንዲህ ብላ ጸለየች። እንዲህም አለች፦ ልጄ ሆይ አለች፣ በእግዚአብሔር አባት በክርስቶስ ስም ካንተ ጋርም ሕልው በሆነው አጽናኝ መንፈስ ቅዱስ እማጸንሃለሁ። ዓለም ሁሉ ሊሸከመ የማይችል ሲሆን 9 ወር ከ5 ቀን በተሸከመች ማኅፀኔ እማጸንሃለሁ። ልጄ ሆይ ያለ ሕማም ያለ ድካም ከኔ በመውጣት በመወለድ ባሳደጉ ጡቶቼ፣ በሳሙ ከንፈሮቼ፣ ባቀፉ እጆቼ፣ ካንተ ጋር በተመላለሱ እግሮቼ እማጸንሃለሁ። በውስጡ በተኛህበት በረት በተጠቀለልክበት ጨርቅ እማጸናሃለሁ። የምወድ ልጄ ሆይ በልቦና ያለውን ሁሉ ትፈጽምልኝ ዘንድ የልመናዬን ቃል ሰምተህ ወደ እኔ ትመጣ ዘንድ ወደ አንተ ፈጽሜ እማልድሃለሁ። ጌታ ሆይ ወደ እኔ ና እያለች እመቤታችን ቅድስት ድንግል ማርያም በዛሬቱ ዕለት የካቲት 16 ቀን ጸለየች። ይህንን ጸሎት ስታደርስ ታዲያ የብርሃን እናቱ እመቤታችን ቅድስት ድንግል ማርያም እንዲህ ብላ በጸለየች ጊዜ እነሆ የሰማይ ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስ እልፍ አእላፍ መላእክትን፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን አስከትሎ ከሰማይ ወረደ። ሁሉም መላእክት በዙሪያው አሉ፣ በዙሪያው ሆነው ያመሰግኑታል። እርሱም ታዲያ እንዲህ አለ፣ እናቴ ሆይ ምን ላድርግልሽ ብሎ እመቤታችን ቅድስት ድንግል ማርያምን ጠየቃት። እመቤታችንም እንዲህ አለች፣ ለተወዳጅ ልጇ እንዲህ ብላ መለሰችለት፣ ልጄ ወዳጄ ጌታዬና ፈጣሪ አለኝታዬ መጠጊያዬ፣ በእናቴ ማኅፀንም ሳለሁ በአንተ ጸናው፣ አንተም ጠበከኝ። ሁልጊዜም ስም አጠራሬ አንተነ። አሁንም ጸሎቴና ልመናዬን ስማኝ፣ ቃሌንም አድምጥ። እኔ እናትህ እኔም አገልጋይህ የምለምን ይህ ነው። መታሰቢያዬን ለሚያደርጉ፣ በስሜ አብያተ ክርስቲያናትን ለሚሰሩ ወይም ደግሞ የተራቆተውን ለሚያለብሱ፣ የተራበውን ለሚያጠግቡ፣ የተጠማውን ለሚያጠጡ፣ የታመመውን ለሚጎበኙ፣ ያዘነውን ለሚያረጋጉ፣ የተከዘውን ደስ ለሚያሰኙ ወይም ደግሞ ምስጋናዬን ለሚጽፉ፣ ልጆቹንም በስሜ ለሚሰይም፣ በበዓሌ ቀንም በማኅሌት ለሚያመሰግን አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጣቸው አለች። ይህንን ብቻ አይደለም፣ በጎ ዋጋ ማሰጠት ብቻ አይደለም ዓላማዋ። እንዲህ አለች፣ በአማላጅነቴም የሚተማመነውን ሁሉ ከሲኦል ነፃ አድርገው ከአንተ ጋር የደረሰብኝን ረሃብና ጥማቱን መከራውን ሁሉ አስብ አለችው። ስለተራብኩኝ ስለተጠማው ረሃቤን ጥሜን ከአንተ ጋር የደረሰብኝ መከራ ሁሉ አስበ ስለ እኔ ብለ በአማላጅነቴ የሚተማመነውን ሁሉ ከሲኦል ነፃ አድርገው ብላ
እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቀችው፣ ለመነችው። አስተውል እግዚአብሔር ቤተሰቦች፣ እመቤታችን የስቃዩን ቦታ የሲኦልን ቦታ ከተመለከተች በኋላ
ኃጥአን ወደ ሲኦል እንዳይገቡ በአማላጅነቷ የሚተማመኑ ሁሉ የሲኦልን እሳት እንዳያዩ፣ ይህም ብቻ አይደለም ደግሞ ስሟን ጠርተው ብቻ፣ በስሟ አብያተ ክርስቲያናት ሰርተው ብቻ፣ በስሟ የተራቆተውን ለሚያለብሱ ብቻ፣ በስሟ የተራበውን ለሚያጠግቡ ብቻ፣ በስሟ የተጠማውን ለሚያጠጡ ብቻ፣ በስሟ የተከዘውን ለሚያረጋጉ ብቻ። ይህም ብቻ አይደለም፣ በበዓሏ ቀን ደግሞ በማህሌት ለሚያመሰግናት ብቻ አቤቱ አለች፣ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጣቸው ስትል
እመቤታችን ቅድስት ድንግል ማርያም ስለ እኔና ስለ እናንተ ወደ ጌታችን ተማጸነች፣ ለመነች። ጌታችንም ታዲያ
በማይታበል ቃሉ በዛሬይቱ ዕለት የካቲት 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላት፣ እንዳልሽው ይሁንልሽ፣ የሰጠውሽም ቃል ኪዳን እንዳይታበል በራሴ ማልኩልሽ አለ።
በእውነት ክብር ለአምላካችን ይሁን።
አዎ ዛሬ እኔና እናንተ የዘላለም ምሕረትን ያገኘንበት ዕለት ነው። የዘላለም ቃል ኪዳንን ያገኘንበት ዕለት ነው። በእመቤታችን በቅድስት ድንግል ማርያም አማላጅነት ምክንያት። አስተውል እግዚአብሔር ቤተሰቦች፣ ኪዳነ ምሕረት ስንል የምሕረት ቃል ኪዳን ማለት ነው። በዚህ ውስጥ ደግሞ ምሕረት አድራጊው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምሕረት ተቀባዩ ደግሞ መላው የአዳም ዘር ነው። በእመቤታችን በቅድስት ድንግል ማርያም አማካኝነት የምሕረት ቃል ኪዳን አግኝተናል።
አስተውል እግዚአብሔር ቤተሰቦች፣ ለዚህ ነው ዛሬ ይህንን ታላቅ ክብረ በዓል የምናከብረው።
ታዲያ በተአምረ ማርያም መጽሐፍ ላይ እንደተመዘገበው በዚህ ዕለት የሚታሰቡ ሁለት ተአምራት አሉ። እነዚህ ምንድናቸው ስንል አንደኛው የስምዖን ታሪክ ነው። ይህስ እንደምንድን ነው ስንል ስምዖን የሚባል እንግዳ ተቀባይ ሰው ነበረ። ታዲያ ብዙ ሰዎችን ብዙ እንግዶችን ዘወትር ይቀበል ነበረ። ሰይጣን ለምቀኝነት አያርፍምና ከዕለታት አንድ ቀን በእንግድነት ከቤቱ ገብቶ እንዲህ አለው፣ ልጅህን አርደህ ካላበላኸኝ ሌላ ምግብ አልበላም አለው። አስተውሉ። በዚህ ጊዜ ታዲያ ስምዖን ሲያወጣና ሲያወርድ ቆየና አብርሃም ልጁን ሰውቶ ነው የእግዚአብሔር ሰው የተባለው። ስለዚህ እኔም ይህንን ማድረግ አለብኝ፣ የእግዚአብሔርን እንግዳ ላለማሳዘን ስል ልጄን ማረድ አለብኝ ብሎ ልጁን አርዶ አቀረበለት። አስተውሉ። ልጁን አርዶ ካቀረበለት በኋላ ሰይጣን ዲያብሎስ በዚህ አልበቃውም፣ እንግዳ መሰሉ። ሰይጣንም ታዲያ ስጋውን ቅመስልኝ አለው። ስጋውን ቅመስልኝ ብሎ ግድ አለው። አንተ ካልቀመስክልኝ እኔ አሁንም አልመገብም አለው። ከዚህም በኋላ ታዲያ ስምዖን ወይም ደግሞ በላዔ ሰብ አርዶ ያዘጋጀውን የልጁን ሥጋ በቀመሰ ጊዜ ሰይጣን ስላደረበት፣ ሰይጣን ስለተዋሃደው ከዚያ ሰዓት ጀምሮ ቤተሰቦቹን ጎረቤቶቹንና መንገደኞችን ሁሉ የሚበላ ሰው ሆነ። የሰው ነፍስ የሚበላ ሰው ሆነ። ሰው እየገደለ የሚበላ ሆነ። ለዚህ ነው በላዔ ሰብ የተባለው፣ ሰው የሚበላ ማለት ነው። አስተውሉ። በአጠቃላይ ብዙ ሰዎችን በላ። ብዙ ሰዎችን ከበላ በኋላ አንድ በቁስል የተመታ ሰው አገኘና ሊበላው ሲል ያ በቁስል የተመታው ሰው አንድ ነገር አለው። ምን አለው ስንል ውሃ አጠጣኝ አለው። ውሃ አጠጣኝ ብሎ በሥላሴ ስም ለመነው፣ ዝም አለው። ውሃ አጠጣኝ ብሎ በቅዱስ ሚካኤል ስም ለመነው፣ በላይ ሰብ ዝም አለው። ውሃ አጠጣኝ ብሎ በቅዱስ ገብርኤል ስም ለመነው፣ እርሱም ስምዖን አሁንም ዝም አለው። በመጨረሻም ታዲያ በድንግል ማርያም ስም ለመነው። አስተውሉ። ስምዖን የእመቤታችንን ስም በሰማ ጊዜም ታዲያ ወደ ልቦናው ተመልሶ እስኪ ቃሉን ድገመው አለው። በሽተኛውም ታዲያ መልሶ ስለ ድንግል ማርያም ብለ፣ ስለ አዛኝቷ ብለ፣ ስለ ንጽሕተ ንጹሐን፣ ስለ ቅድስተ ቅዱሳን ቅድስት ድንግል ማርያም ብለ ውሃ አጠጣኝ ብሎ ለመነው። ያን ጊዜ ያ በላይ ሰብ፣ ያ ብዙ ሰዎችን እየገደለ የሚበላው ሰው ስምዖን ይህችስ እንደምታስምር በልጅነቴ ሰምቻታለሁ ብሎ ጥቂት ውሃ ሰጠው። አስተውሉ እግዚአብሔር ቤተሰቦች፣ ለዛ በቁስል በደዌ ለተመታው ሰው ጥቂት ውሃ ሰጠው። ጥቂት ጥርኝ ውሃ ነው የሰጠው። ውሃው ግሮሮን እንኳን ሳያደርቅለት ጨረስክልኝ ብሎ ነጥቆት ተቀብሎት ሄደ። አስተውሉ እግዚአብሔር ቤተሰቦች፣ ጥቂት ነው የሰጠው፣ ጉሮሮን እንኳን ሳያርስለት ማለት ነው። ይህንን ካደረገ በኋላ ጥሎት ሄደ። በሌላ ቦታም ታዲያ አንድ ገበሬ አግኝቶ ሊበላው ሲል ገበሬው እንዲህ አለው፣ በላይ ሰብ የምትባለው አንተ ነህን? አለው። ይህንም ባለው ጊዜ ታዲያ በላይ ሰብ ወይም ደግሞ ስምዖን ለካስ አመሌን ሰው ሁሉ አውቆብኛል ብሎ ዋሻ ገብቶ በመጸጸት በማንባት በሱባኤ ሆኖ በዚያው ሞተ። ከዚህም በኋላ ታዲያ ከሞተ በኋላ ነፍሱን መላእክተ ጽልመት መጥተው ሲወስዷት እመቤታችን ቅድስት ድንግል ማርያም እንዲህ አለች፣ ልጄ አለች፣ በማይታበል ቃልህ ይህችን ነፍስ ማርልኝ አለች። አስተውሉ። ይህችን ነፍስ ማርልኝ አለች። ያ በላይ ሰብ በሕይወት እያለ ብዙ ሰዎችን እየገደለ የበላ ሰው ነው። 78 ነፍስ ያህል ያጠፋ ሰው ነው። ይህንን ሰው ማርልኝ አለች እመቤታችን ቅድስት ድንግል ማርያም። ጌታችንም ታዲያ 78 ነፍስ ያጠፋ ፈጣሪውን የካደ ሰው ይማራልን ብሎ እመቤታችን ቅድስት ድንግል ማርያምን ጠየቃት። እሷም ታዲያ በዚህ ጊዜ በስሜ የተጠማውን ውሃ አጠጥቶ የለምን? ቃል ኪዳንስ አልገባህልኝምን? በስምሽ የተጠማ ያጠጣ እስከ ቀዝቃዛ ውሃ የተጠማ ያጠጣውን እምርልሻለሁ ብለህ ቃል ኪዳን አልገባህልኝምን? ስለዚህ በማይታበል ቃል በገባህልኝ ቃል ኪዳን መሰረት ይህቺን ነፍስ ማርልኝ ስለ እኔ ስም ሲል ጥርኝ ውሃ ለተጠማው አጠጥቷልና ብላ ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቀችው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁን ምሬልሻለሁ አላት። ስምዖን ወይም ደግሞ በላይ ሰብን እመቤታችን ቅድስት ድንግል ማርያም አስምረዋለች። በቃል ኪዳኗ ምሕረትን አግኝቷል። ነፍሱንም መላእክተ ብርሃናት መጥተው ወደ ገነት አስገብተውታል። ቀድሞ የመጡት መላእክተ ጽልመት ነበሩ፣ ወደ እቶን እሳት ሊጥሉት፣ ወደ ገሃነም ሊጥሉት። ኋላ ግን በእመቤታችን ምልጃ በእመቤታችን የምሕረት ቃል ኪዳን መሰረት ወደ ገነት ገብቷል። መላእክተ ብርሃናት መጥተው ወስደውት ወደ ገነት አስገብተውታል።
አስተውሉ። ስለዚህ ዛሬ የምህረት ቃል ኪዳኑን ስንመለከት በምህረቱ ቃል ኪዳን ደግሞ ተአምር የተደረገላቸውን በተአምረ ማርያም ላይ የተጠቀሰውን አንዱን ታሪክ አንስተናል፣ የበላይ ሰብን ታሪክ። ሁለተኛውም ደግሞ በታምረ ማርያም ላይ የተመዘገበው ታሪክ ምንድን ነው ስንል ከብሮ ከኖረ በኋላ ለድህነት በተጋለጠ አንድ ምዕመን ላይ የተደረገ ተአምር ነው። ምንድን ነው የተደረገው ስንል ከክርስቲያን ወገን የሆነ ሀብት አግኝቶ ያጣ አንድ ሰው ነበረ። አስተውሉ። በእውነት ሁላችንንም አግኝቶ ከማጣት ይሰውረን። አግኝቶ ማጣት ከባድ ነገር ነው። ያ ሰው አግኝቶ ያጣ ሰው ነበረ። ከዕለታት አንድ ቀን ከብሬ በኖርኩበት አገር ተዋርጄ አልኖርም ብሎ ጓዙን ጠቅልሎ ከአገር ወጥቶ ሲሄድ ሰይጣን ያዘነ ሰው መስሎ ድንጋዩን በምታት ወርቅ አስመስሎ እንዲህ አለው። ያ አግኝቶ ያጣ ሰው ሀገሩን ለቆ እየሄደ ሳለ ሰይጣን ድንጋዩን ወርቅ አስመስሎ ወደ እርሱ ቀረበ። እንዲህም አለው፣ ሥላሴን ካድልኝ፣ ጻድቃንን ሰማዕታትን ካድልኝ፣ መላእክትን ካድልኝ፣ ይህንን ካደረክልኝ ይህንን ወርቅ እሰጥሃለሁ አለው። አስተውሉ። ከዚህ በኋላ ታዲያ ያ አግኝቶ ያጣ ሰው የክፉ ቀን መውጫዬ፣ የክፉ ቀን ማምለጫዬ እመቤቴ ቅድስት ድንግል ማርያም አለችልኝ ብሎ ሌሎቹን ሥላሴን፣ ጻድቃንን፣ ሰማዕታትን፣ መላእክትን ሁሉ ካደለትና ወርቁን ተቀብሎ መሄድ ጀመረ። ወርቁን ተቀብሎ ዞር ሲል ታዲያ ምዕመናን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብለህ ካድልኝ አለው ሰይጣን ዲያብሎስ። በዚህ ጊዜ እርሷንማ አልክድም አለ። እርሷን አልክድም፣ የክፉ ቀን ማምለጫዬ ናት። አዎ በእርሷ ምሕረትን እንደማገኝ አውቃለሁ። በቃል ኪዳኗ ምሕረት እንደሚደረግልኝ አውቃለሁ። ስለዚህ እርሷንማ አልክድም አለ። እርሷን አልክድም በማለቱ ያ ሰይጣን ዲያብሎስ በድንጋይ ቀጥቅጦ ገደለው። እዚህ ጊዜ መላእክተ ጽልመት የሟቹን ነፍስ ወስደው ወደ ጥልቁ እሳት ሊወረውሩት የሟቹን ነፍስ ሊወስዱ መጡ። የሟቹን ነፍስ ሊወስዱ ሲሉ መላእክተ ብርሃናትም አብረው ቀረቡ መጡ። እመቤታችን ቅድስት ድንግል ማርያም ቀረበች፣ እንዲህ አለች ጌታችንን፣ ልጄ ይህችን ነፍስ ማርልኝ አለችው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ እናቴ አለ ውሻ ይማራልን አላት። እመቤታችንም ታዲያ እንዲህ አለችው፣ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልከኝን አስብ አለችው። የገባህልኝን ቃል ኪዳን አስብ አለችው። በማይታበል ቃል የሰጠኝን የምሕረት ቃል አስብ፣ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ብለኸኛል። ስሜን ጠርቷልና እኔን አልክድም ብሎ ነውና የተገደለው ይህችን ነፍስ ማርልኝ አለችው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ምሬልሻለሁ አላት። አስተውል እግዚአብሔር ቤተሰቦች፣ ምሬልሻለሁ አላት። ስለዚህ በዛሬይቱ ዕለት በታምረ ማርያም ላይ እንደምንመለከተው በመጽሐፈ ስንክሳራችን ላይም እንደምንመለከተው በዛሬው ዕለት የምናከብረው ይህ ታላቁ ክብረ በዓል ለነፍሳችን ምሕረትን የምናገኝበት የዘላለም ምሕረት የምሕረት ቃል ኪዳን ያገኘንበት ዕለት ነው። ይህ ዕለት ማለት ነው። አስተውል እግዚአብሔር ቤተሰቦች፣ በአጠቃላይ በየዓመቱ የካቲት 16 ቀን የምናከብረው የኪዳነ ምሕረት በዓል እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ የምሕረት ቃል ኪዳንን የተቀበለችበት ዕለት ነው። በዚህ ቃል ኪዳንም ታዲያ የምንጠቀመው እኛው ነንና ስለ ቅዱሳኑ ብሎ የሚምር አምላክ ስለ ምሕረት ቃል ኪዳኗ ሲል እንዲምረን በቅዳሴ ዘወትር ስሟን እያነሳን ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ወደ ጌታችን ለምኝልን እያልን እንለምናታለን። ቅዱስ ኤፍሬም በውዳሴ ማርያም ላይ 64 ጊዜ ቅድስት ሆይ ለምኝልን እያለ፣ ቅዱስ ያሬድም ደግሞ በአንቀጸ ብርሃን 13 ጊዜ ቅድስት ሆይ ለምኝልን፣ ይቅርታውን ያድለን ዘንድ ለምኝልን እያለ እንዳመሰገናት እኛም በአባቶቻችን ፈንታ የተወለድን ልጆቿ ዛሬም ለዘላለሙ ቅድስት ሆይ ለምኝልን ብለን እንማጸናታለን። በእውነት ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ይክፈለን። እመቤታችን በአማላጅነቷ በረድኤቷ አትለየን፣ በቃል ኪዳኗ ትጠብቀን። ስለዚህ ዛሬ ስለምን እንደምናከብር ኪዳነ ምሕረት ሲባል ምን ማለት እንደሆነ ያወቅነውን ላላወቁት ወንድሞቻችን ልናሳውቅ ያስፈልጋል። ምክንያቱም አንዳንድ ሰዎች ኪዳነ ምሕረት ሲባል ሌላ፣ እመቤታችን ድንግል ማርያም ሲባል ሌላ የሚመስላቸው ሰዎችም አሉ። አንድ ጊዜ አንድ ሰው ሲጠየቅ ምን አላሉ? እመቤታችን ቅድስት ድንግል ማርያም ማነች? ኪዳነ ምሕረትስ ማነች? ተብሎ ሲጠየቅ እርሱም አያውቅም ኖሯልና እመቤታችን ቅድስት ድንግል ማርያምና ኪዳነ ምሕረት የእህትማማቾች ልጆች ናቸው አለ ይባላል። አስተውሉ። ይህ ሰው እርሱ ካለማወቁ የተነሳ ሌሎችን ማሳተ። እመቤታችን ስንል ደግሞ የጌታ እናትን፣ ኪዳነ ምሕረት ስንል ደግሞ ሌላ የሚመስላችሁ ሰዎች አሉና ማን እንደሆነ ምን እንደሆነ በሚገባ ልናስተውል ያስፈልጋል። ኪዳነ ምሕረት ብለን ስናከብር የእመቤታችን የቅድስት ድንግል ማርያምን ቃል ኪዳን የተቀበለችበትን ዕለት ነው የምናከብረው። ስለዚህ ይህንን ደግሞ በደንብ በሚገባ ልናስተምራቸው ያስፈልጋል። በየስራ ቦታው፣ በየትምህርት ቤቱ፣ በየመንገድ ላይ በምናገኘው አጋጣሚ ሁሉ ማለት ነው። ምክንያቱም ለንግስ ክብረ በዓላት እንኳን ወደ የአድባራቱ ስንሄድ ሌሎች አሉባልታ ወሬዎችን፣ ሐሜትን እያማን፣ እከሌ እከሌን እንዲያደረገ እያልን ኃጢአትን እየሰራን ከምንሄድ ይልቅ ዛሬ ስለምንድን ነው ኪዳነ ምሕረት ብለን ይህንን ክብረ በዓል የምናከብረው የሚለውን ብንማማር በእውነት በረከት ረድኤት እናገኝበታለን። አንድም ደግሞ በቃል ኪዳን እንታቀፋለን። ስሜን የጠራ ነው የሚለው የመጀመሪያው። ስለዚህ ስሟን ጠርተን በረከትን ምሕረትን እናገኝ ዘንድ ስሟን እየጠራን ብንሄድ በረከትን ብናገኝ ይሻለናል ወገኖቼ። ኃጢአትን እየሰራን፣ ሐሜትን እያማን፣ ኃጢአትን እየሰራን ከምንሄድ ይልቅ ያንን ስናደርግ አንድም በረከት እናገኛለን፣ አንድም ደግሞ ያላወቁትን እናሳውቃለን። እኛ ያወቅነውን አሳውቀን የተማርነውን አስተምረን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተም በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው እና ያሉት። የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህ እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምክንያቱም ብዙ ሰዎች ቅዳሴ ያስቀድሳሉ፣ ለምን እንደሚያስቀድሱ አያውቁም። ነጠላ ያደርጋሉ፣ ነጠላ ያደረጉበትን ምክንያት ስለምን እንደሚያደርጉ አያውቁም። ምክንያቱም ሰው ስላደረገ ነው የሚያደርጉት። የንግስ ክብረ በዓላት ሲከበሩ ሰው ስላከበረ ያከብራሉ እንጂ ስለምን እንደሚከበር አያውቁም። ስለዚህ ይህንን ደግሞ ማሳወቅ የሁላችንም ግዴታ ነው። እኛ ቤተክርስቲያንን ባወቅናት በተረዳናት ልክ ሌሎችም እንዲያውቋት እንዲረዷት ልናደርግ ያስፈልጋል ማለት ነው። ይህ ደግሞ መንፈሳዊ ግዴታችን ነው። ለንግስ ክብረ በዓላት ሄደን ምሕረትን ለመለመን፣ ምሕረትን ለማግኘት ሄደን መዓትን ይዘን እንዳንመለስም ደግሞ ልንጠነቀቅ ያስፈልጋል።